በክልሉ ተደርገው በነበሩ የህዝብ ውይይት መድረኮች የሰላምና ጸጥታ ጉዳዮች በስፋት መነሳታቸውን የምክር ቤት አባላት አንስተዋል።
በሰውና በንብረት ላይ ጉዳት እየደረሰ ነው። ከዚህም ባለፈ ሰላምና በተረጋጋ ሁኔታ እንዲኖር ከዚህ ቀደም የደረሰበት ችግር እንዳይከሰት በክልሉም ይሁን በፌዴራሉ መንግስት ደረጃ ምን እየተሰራ ነው? ይህ ነገር ነገ እንዳይመጣ የተረጋጋ ሰላም መፍጠር በሚቻል ረገድ ማለት ነው።
በክልሉ በተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮችን ለመቅረፍ መንግስት በትኩረት እየሰራ መሆኑን የጠቆሙት አቶ ተስፋዬም ክልሉን ወደ ቀደመው ሰላሙ ለመመለስ የሁሉንም ትብብር ያሻል ብለዋል።
እርቅ እንዲወርድ ሰፋፊ ስራዎች ይሰራሉ። የጸጥታ ችግሩ ምንጩ ምንድን ነው የሚሉ ነገሮች ይለያሉ። ሲለዩ ህዝቡን ጠይቀን ነው። የወሰን ጉዳይ ነው። የወሰን ጉዳይ ህግ በሚፈቅደው መልኩ እስከሚፈታ ድረስ ሰው ለምን ይሞታል? ሰው ለምን ይፈናቀላል? በኖረበት ቀዬ ማለት ነው የሚፈናቀለው። እኛ እናንተ በተወለድንበት ቀዬ አይደለም የምንኖረው። እኔ የሐዋሳ ነዋሪ ነኝ፣ እናንተ የአዲስ አበባ ነዋሪ ናቸው። ሰው ባለበት እየኖረ ያለመግባባት ካለ የሚፈታበትን ባህል አሁንም ምክረ ሀሳብ እንሰጣለን፣ ነገም ምክረ ለዚህ የሚሆን ደግሞ ስርዓት አበጅተናል፣ ህግ አለ። የሚቀሩ ነገሮች ካሉ ደግሞ በህብረተሰቡ ውስጥ በጣም የዳበረ እሴት አለ። እነዚህን ጥቅም ላይ በመዋል ለመፍታት እየሄድን ነው። ከፍተኛ ዋጋ እያስከፈለን እንዳለ እናንተም ተረድታችሁ ምን እናድርግ የሚለው ተጨማሪ ውይይቶች፣ ተጨማሪ engagement የሚጠይቁ ነገሮች ካሉ የተከበራችሁ የምክር ቤት አባላት እናንተን አሳትፈን የምንሰራ ይሆናል። ግን ቁርጠኝነቱ አለን። ዛሬም ቢሆን እረፍት የሚነሳን ነገር ከማንኛውም ጉዳይ ይሄ እንደሆነ ማወቅ አለባችሁ። ሁሉም ጋር ያሉ የተነሱ ጉዳዮች ይታወቃሉ። አንዳንዶቹ እየተሻሻሉ መጥተዋል። ጫፍ ላይ የቀሩ ነገሮች ላይ እገዛ ማድረግ።
ከአደረጃጀት ጋር ተያይዞ የሚነሱ ጉዳዮች በህዝብ ዘንድ በስፋት የሚነሱና እንደ መልካም አስተዳደር ችግር እየተቆጠረ መሆኑን በውይይቱ መነሳቱን የምክር ቤቱ አባላት አስረድተዋል።
ከመልካም አስተዳደር ጋር በመጀመሪያ ፊት ለፊት የሚነሳው በክልል የመደራጀት የህገ መንግስታዊ ጥያቄ ነው። ይሄ መታየት አለበት በሚል በስፋት ይነሳል።
የአደረጃጀት ጥያቄዎች አሰራርን ጠብቆ የሚፈታ ጉዳይ መሆኑን የደቡብ ክልል ምክትል ርዕሰ መስተዳድሩ አቶ ተስፋዬ ይገዙና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪው አቶ ተስፋዬ በልጅጌ ተናግረዋል።
ከህዝቡ አንጻር የተነሳው ጥያቄ ህጋዊ ጥያቄ ነው፣ legitimate ነው። ህዝቡ ግን ጥያቄው የሚመለስበት አግባብ በሰከነ መልኩ፣ በሰለጠነ መልኩ፣ ህግና ስርዓትን በተከተለ መልኩ ለህዝቡ መልሰን ሰጥተን መወያየት አለብን። እናንተም ደግሞ እንደ ደቡብ ባላችሁት እንትን መወያየት አለባችሁ።
የክልል ጥያቄን facilitate ለማድረግ informal አደረጃጀት አሁን አያስፈልግም እዚህ ክልል ላይ። ሌላው በጣም serious ነገር የሚያስፈልገው መንግስትና የክልሉ መንግስት የፌዴራል መንግስት አስፈላጊ በሆነበት ቦታ ላይ በሙሉ ያግዛል እና መሪው ፓርቲ ይዟል። ይሄ በመዋቅር institutional በሆነ መንገድ ምላሽ ማግኘት አለበት።
በመድረኩ የተገኙት በብልጽግና ፓርቲ የደቡብ ክልል ጽህፈት ቤት ኃላፊው አቶ ጥላሁን ከበደ ከህዝቡ የተነሱ የልማትና የመልካም አስተዳደር ጥያቄዎች ተገቢ መሆናቸውን አንስተው መንግስት ለህዝቡ ጥያቄ ምላሽ ለመስጠት ይሰራልም ብሏል።
የተነሱ ጥያቄዎች እንዴት እንፍታ የሚለውን ሀሳብ ጭምር እያስቀመጡ ግን ወቅታዊ አንገብጋቢ ጉዳዮች ብለው በ157 ከተሞች የተነሱ issue ዎችን እኛ frame አድርገን ስንገመግም በጣም ልዩ ትኩረት ሰጥተን መስራት እንደሚገባንና በፓርቲ ደረጃ ቀጣይ ትኩረት የሚሹ ጉዳዮች ብለን ካስቀመጥናቸው ጋር አንድ ላይ አዋህደን ለመሄድ የሚያስችል በጣም አንገብጋቢ ጉዳዮች ናቸው የተነሱትና የሪፖርቱ በጽሁፍ የሚቀርበው እንደተጠበቀ ሆኖ ዛሬ በቀረበው በተገደበችው ሰዓት የቀረበውን ስንመለከት መሬት ላይ ካለው በጣም በዋና ዋና ጉዳዮች frame አድርጎ አቅርበዋል እንጂ ከዚህም በላይ በጣም በርካታ ጥያቄዎች ህዝብ በጣም ተማሮ ያለበት፣ በተለይ የተፈናቀለ የእኛን ድጋፍ የሚሻ፣ በጣም የተራቡ የእኛን ድጋፍ የሚሹ ሰዎች ያሉ፣ ይህን ችግር ደግሞ ማሻገር የሚችል ተስፋ የሰነቀ ሰውም ጭምር እንዳለ፣ በተለይ ይህን ችግር ለማሻገር ኢትዮጵያ ትፈርሳለች ተብሎ ከሟርተኞች ቢያወሩም ስራ የሚሰሩ ሰዎች ቢሰሩም ከመፍረስ የታደገ ፓርቲ፣ ከመፍረስ የታደገ መንግስት ስላለ ይቀየራል ብሎ በተስፋ ከመንግስት ጎን ለመሰለፍ commitment ውስጥ የገባ ህዝብ ስላለ ይህንን ህዝብ ይዘን የተነሱ ጥያቄዎችን በደንብ frame አድርገን ከተረባረብን መመለስ የሚያስችል አቅም አለን።
የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎም ከህዝቡ የተነሱ ጥያቄዎች በተለያዩ ጊዜያት ሲነሱ የነበሩና አቅጣጫ የተቀመጠላቸው በመሆኑም ፈጥኖ ወደ ተግባር በመግባት ሊፈታ ይገባልን ብለዋል።
ከአገልግሎት አሰጣጥ ጋር ተያይዞ የተነሱ ጉዳዮች፣ ከኑሮ ውድነት ጋር ተያይዞ የተነሱ ጉዳዮች፣ ሕግ ከማስከበር ጋር ተያይዞ የተነሱ ጉዳዮች ፈጥነን መድረስና መፍታት ያለብን ጉዳዮች መፍታት ሲገባን ያልፈታናቸው ጉዳዮች ካሉ እኛ ብቻ አዳምጠን ሄደን የምንፈጽማቸው ሳይሆን በስራችን ያለውን management፣ በስራችን ያለውን ሰራተኛ ማንቀሳቀስ የሚጠይቅበት ሁኔታ አለና ስለዚህ ፈጥነን ከ management ኦቻችን ከሰራተኞቻችን የጋራ አድርገን መግባት ይኖርብናል የሚለውን ነገር መውሰድ ያስፈልጋል። እንደ ክልል ምክር ቤትም ከክትትልና ቁጥጥር ባሻገሩም ደጋፊ አካልም ሆነን የምንንቀሳቀስበት ሁኔታ ነው ያለው። አለፍ ሲል ደግሞ ክትትልና ቁጥጥር የማድረጉ አሁን እዚህ ቤት የተነሱትንም ቀደም ብለው የተነሱትንም እንደ ምክር ቤት ኃላፊነታችንን ለመወጣት ዝግጁነታችንን ለማረጋገጥ ነው። ከዛ ውጪ የተነሱ issue ዎች በክልል ብቻ የሚፈቱ አይደሉም። በፌዴራል ደረጃም በክልልም መታየት ያለባቸው በዞንም በወረዳ መታየት ያለባቸው ጉዳዮች አሉ። እነዚህን ጉዳዮች መከፋፈል ያስፈልጋል። ስለዚህ ፈጥነን ወደ ተግባር መግባት እንዳለብን ሁኔታዎች የሚያመላክቱበት ሁኔታ ስላለ በዛ መንገድ ለመውሰድ ዝግጁ መሆናችንን እንደ ክልል ለማረጋገጥ ነው።
ከመራጩ ህዝብ የተነሱ ጥያቄዎች አፋጣኝ እልባት የሚሹ በመሆናቸው ለተግባራዊነቱ በትኩረት እንደሚሰሩ በመድረኩ የተገኙት የክልሉ ከፍተኛ የስራ ኃላፊዎች ተናግረዋል።